አብረን እንኑር፣ በጋራ እንሁን ብሎ ስምምነት የፈጠሩበት ስምምነት ማለት ነው። ይሄ ስምምነት ነው፣ በጋራ ለመኖር ያደረጉት ስምምነት ነው። ይሄም በስምምነት ሲፈጥሩ ግን ምን ጥያቄ ይነሳል? የ political ጥያቄ፣ ማን ያስተዳድረናል? የ economic ጥያቄ፣ social ጥያቄ፣ በማን ቋንቋ፣ በየትኛው culture፣ ይሄ ጥያቄዎች ሁሉ የሚነሱ ጥያቄዎች ናቸው። ይሄንንም ራሳቸው የሚፈቱት አፈታት ነው ማለት ነው። ይሄ ደግሞ የሚፈቱበት system ምንድን ነው? ራሱን የቻለ የዲሞክራሲ ህግ አለ፣ የዲሞክራሲ rule አለ። ያም ምንድን ነው? የ majority right የሚባል አለ፣ የ minority right አለ፣ የ individual right የሚል አለ። እነኚህ ሁሉ ነገሮች ናቸው የሚያግባቡት። ተጨባጩም ሁኔታ ይህንን ያሳያል። ወደ ኢትዮጵያ አሁን ተጨባጭ ሁኔታ በምንመጣበት ሰዓት፣ ፌዴራል መስሪያ ቤቶቻችንን በምናይበት ሰዓት፣ really የፌዴራል መስሪያ ቤቶቻችንን አወቃቀር በምንመለከትበት ሰዓት ሁሉም ብሔር ብሔረሰቦችን አካቶ የቆመ የፌዴራል መስሪያ ቤት ነው ወይ የሚል ጥያቄ ልናነሳ እንችላለን። እዚህም ጋር ለእኔ እንደ አንድ ክፍተትና ሊፈተሽ ይገባል ብዬ ለማቅረብ የምፈልገው ሀሳብ ነው። Diversity ውበት ነው ካልን ኢቲቪ በ diversity የተለያዩ ምሁራኖችን፣ የተለያዩትን ሰራተኞችን ከተለያዩ ብሔር ብሔረሰቦች አቅፎ በመስሪያ ቤቱ፣ በሚኒስቴር መስሪያ ቤቶች ይዞ ቢጓዝ ይሄ ፌዴራሊዝም ሊያሰኘን ይችላል። ግን ተመሳሳይ uniformity አንድ ወጥ ብቻ ከሆን ግን እንከናችን ብዬ የማስበው ነው። እስካሁን የተደረገው ተደርጓል። ወደፊቱ ግን ፌዴራሊዝም ውስጥ ስላለን ሁሉም ብሔር ብሔረሰቦች በፌዴራል መስሪያ ቤቶች ውስጥ የሚታቀፉበት ሁኔታ ቢመቻች የበለጠ ለሀገራችን እድገት ጥሩ አስተዋጽኦ ይፈጥራል ብዬ አስባለሁ። ቋንቋዎች፣ ሁለት ቋንቋዎች ወደ የፌዴራል ቋንቋ ይሁኑ የሚለው ሀሳብ መቅረቡ ጥሩ ሀሳብ ነው። Really ለኢትዮጵያ አንድነታችን ይበጃል የሚል አመለካከት ይኖረኛል። ከዚያ ውጪ ወደ ብሔረሰቦችም አካባቢ በምንመጣበት ሰዓት በብሔረሰቦችም አካባቢ የተለያየ ከክልሉ ውጭ ያሉት ብሔረሰቦችም መብታቸው የሚጠበቅበት፣ የስልጣን ባለቤት ውስጥም የሚሳተፉበት ያም ሁኔታዎች ሁሉ ብታዩ ጥሩ ነው ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ኑሪ ሙደሲር እባላለሁ ከመኢዴፓ። የቀረበው ርዕስ ብሔራዊ አንድነት፣ ብሔራዊ ማንነትና አገራዊ አንድነት የሚል ነው። ግን አብዛኛው በጥናት አቅራቢዎቹ የተደረገልን መግለጫ ህገ መንግስትን መሰረት ያደረገ ነው። ህገ መንግስቱ ላይ ሳይሆን ትኩረት መሆን የነበረት ስለ ልዩነት፣ ስለ ብሔረሰቦች በላይነት ወይም ስለ ብሔረሰቦች እኩልነት የሚለው ነገር ባለፈው እንትን ይኖር ነው። አሁን በብሔራዊ ማንነትና በልዩነት ላይ የተመሰረተ አገራዊ አንድነት እንደሌለን በሀገራችን ልዩነት ላይ ተሰርቶበት የቆየ ጉዳይ ነው። ጥናት አቅራቢዎቹም እኔ እንደ ራሴ ምናልባት ዶክተር አሰፋ ነው ትንሽ ይሆናል ብዬ የማስበው እንጂ ዶክተር ዘመላክ ይህንን ስብሰባ ብዙ ሬዲዮ ጣቢያዎች አሉት። በነዛ ሬዲዮ ጣቢያዎች ሳንማር የቀረበንበት ጊዜ የለም። ይህን ጊዜ ለዚህ ጉዳይ መፍጀቱ ለእኔ አይመጥንም። ብዙ ጊዜ የሚቀርቡ ምሁራን አንደኛ መንግስት ፈራ ተባ በማለት ብዙውን ጥናቶቻችሁን ህብረተሰቡ የሚመጥን ዓለም ያለችበት ሁኔታ የሚቀርብ ነገር ስላልሆነ በተቻለ መጠን የሚቀርቡት ጥናቶች ያለውን የዓለምን ነባራዊ ሁኔታ፣ አሁን globalization ያለንበትን ደረጃ፣ ቅድም አንድ ሲነገር በአሁኑ ጊዜ እኛ ሙስሊሞች እንኳን በመጾም አንድ ላይ ናቸው። ሳውዲ የጾመች ነው ኢትዮጵያዊ ነች እንዴ? አይደለችም። ሳውዲ ስለ ጾም እስላም አትሆንም። እስላማዊ አገር ነች እንጂ ኢትዮጵያ አይደለችም። እነዚህ ነገሮች የሚመጡ ነገሮች ቢሆኑ አንድ ነው። የኢትዮጵያ ህገ መንግስት ደግሞ የተመሰረተው፣ ፌዴራሊዝም በእኛ አገር ላይ የተመሰረተው ቋንቋን መሰረት አድርጎ ነው።
ይህንን ሁላችንም ልንረዳው ይገባል። ብዙ ጊዜ በሚዲያ ላይ የሚቀርበው ፌዴራሊዝም በዓለም ላይ ያለ ነው። አዎ፣ ፌዴራሊዝም በዓለም ላይ ያለ ነው። የኢትዮጵያ ፌዴራሊዝም በዓለም ላይ አለ? የለም። ያን ያቅርብና ቋንቋን መሰረት በህገ መንግስቱ ላይ ምን ይላል? ቋንቋን አሰፋፈር ምናምን ይላል። ግን እኛ ሀገር ላይ መሰረት አድርጎ የተቋቋመው ቋንቋ ነው። ይሄ ደግሞ ለእኛ ለልዩነታችን ብሔራዊ ማንነታችን የግለሰቦችን መብት ያወጣው ሶሻሊዝምን ተኮር ነው የእኛ ፌዴራሊዝም። ፌዴራሊዝም ደግሞ ኒዮሊበራሊዝም ተኮር ቢሆን ኖሮ ምን ይሆን ነበር ነው። ያ አይነት አስተሳሰብ አልሰፈረበትም የእኛ ፌዴራሊዝም። ፌዴራሊዝማችን ለብሔራዊ ማንነታችን ጸር ነው። የእኛ ፌዴራሊዝም ለሀገራዊ አንድነታችን ጸር ነው። በመሆኑም ነው ላለፉት ዓመታት ይቺ አገር በአደገኛ ሁኔታ ላይ እንድትሆን ነው። አሁን እንግዲህ ምስጋና ይግባቸውና አዲሱ ጠቅላይ ሚኒስትር ከመጡ በኋላ ነው ይህን ነገር ትንሽ አርግቦልን ያሉት። ይሄ እንደ ግለሰብ ሰውየው ነው። አመሰግናለሁ። ስለዚህ በአብዛኛው በልዩነት ላይ የተመሰረተ አንድነት፣ በልዩነት ላይ ልዩነት ካለንማ በመጀመሪያ አንድነት አይመጣም። ልዩነት ካለን በመጀመሪያ ወደ አንድነት መምጣት አንችልም። አንድነት ሲኖርን ነው ወደ ልዩነት፣ የሀሳብ ልዩነት ውስጥ መግባት የምንችለው። ስለዚህ ፌዴራሊዝምን ማሰብ ያለብን የእኛ ሀገር ፌዴራሊዝም የብሔር ብሔረሰቦች መብት መከበር አለበት። አዎ፣ አያከራከርም። ቋንቋ መከበር አለበት። አያከራከርም። በእያንዳንዱ ትምህርት ቤት እኮ በአሁኑ ሰዓት ስነ ዜጋ ተብሎ የሚሰጠው ትምህርት የኢህአዴግን ህገ እንትን ነው ዓላማና ይሄ ነው። ዜጎቻችን ብሔራዊ ማንነትና አለብን። አሁንም ላይ ደግሞ ተመልሰን ይህንን ህገ መንግስት የምናሻሽል ተቋሞቻችን እኮ በኢትዮጵያ ህገ መንግስት ውስጥ ፌዴሬሽን ምክር ቤት ማንኛውንም ነገር የሚተረጉመው ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ደግሞ ያለው በእያንዳንዱ ክልል ውስጥ በሊቀመንበር ደረጃ በምን ደረጃ ተወክሎ የመጣው ሰው የራስን ክልል ጉዳይ ፍታ ቢባል በራሱ ጉዳይ ልዩነት ይሰጣል። የህግ ጉዳይ ነው መሆን አለበት። ተቋም የለንም። ተቋሞቻችን አገራዊ አንድነትን በሚመሰርት መልክ አይደለም ያሉት። እነዛን ተቋሞች ነው ማሻሻል አለበት። በየትኛውም እንትን ላይ ህገ መንግስቱ የሰፈረው ወይም ደግሞ ኢህአዴግ በለብ ለብ ህገ መንግስቱ አስቀምጦት ብዙ ቀን ላይ የሰፈረ እንጂ ወደ ስራ ያልገባ ህገ መንግስት ነው ያለ። ፌዴራሊዝም ደግሞ በዚያ አይነት ሁኔታ ሊሆን አይችልም። ፌዴራሊዝም በቋንቋ ከሆነ ምንጊዜም ብሔራዊ ማንነት አይኖረንም፣ አገራዊ አንድነትም አይኖረንም። አገራዊ አንድነታችን ልናከብር ደግሞ የምንችለው ስለ ብሔራዊ ማንነቱ የሀገር ፍቅር ነው። የሀገር ፍቅር ኖሮን ነው ባለፉት በተለይ 3ና 4 ዓመታት እንደዚህ ያለ ጭቅጭቅ ላይ የደረስነው። ስለ ወደ መጨረሻው ሲሄድ ብዙ ሳላነዋክል ጥናት አቅራቢዎቻችን በተቻለ መጠን ሁልጊዜ አሁን ማንም በዚች ሀገር ላይ ያገባዋል ያገባዋል ቁጭ ብሎ መነጋገር። ስለዚህ እነዚህ ነገሮች ባመላከተ ሁሉንም ደግሞ መነገር የሚገባው ቃል ሊነገረን ይገባል። Thank you። እሺ።
አመሰግናለሁ። የሺዋስ አሰፋ ከሰማያዊ ፓርቲ። አመሰግናለሁ ለእድሉ በድጋሚ። ውይይቱም ጥሩ ነበረ። ውይይቱም ጥሩ ነበረ። ግን በእኔ እምነት ቁስልን ፕላስተር መቀባት አያድነውም፣ ይደብቀዋል እንጂና የተነካኩት ነገሮች እንደዛ አይነት ስለመሰሉኝ ነው። በደንብ ችግሩን ፍርጥ አድርጎ ወደ መፍትሄ መሄድ የሚሻል ይመስለኛል። የዛሬው መድረክ ሳይሆን ብቻ ሳይሆን ጠቅላላዎቹን ማለት ነው። አገራዊ መግባባት ኢትዮጵያ ውስጥ አስፈላጊ ነገር ነው። የእኛ ፓርቲም ሌሎችም ድርጅቶችን ፓርቲዎቹም በተደጋጋሚ የሚጠቅሱት ነው። ግን መጀመሪያ ችግሮችን መፍታት ያስፈልጋል። አገራዊ መግባባት ምን ላይ ነው ያለን? በተለይ ለዶክተር ዘመላክ እንደው forward ማድረግ የምፈልገው በብሔራዊ መዝሙሩ ላይ እኮ መግባባት የለንም። በሰንደቁ ላይ፣ በሰንደቅ ዓላማው ላይ መግባባት የለንም። በህገ መንግስቱ ላይ መግባባት የለንም። Even መነሻው ላይ የኢህአዴግ የምለው ሊበተን የነበረ ሀገር ሰብስቦ ሀገር እንደሰራ ነው እንጂ የነበረ ሀገር እንዳስቀጠል አይደለም። ይሄ ይመስለኛል እኔ የበሽታው ሁሉ መነሻ። ኢትዮጵያ የነበረች ሀገር ናት፣ የምትኖር ናት ወደፊት። ስለዚህ መነሻው ሲጀምር የነበረችን ሀገር አስተዳደሯን አሻሽሎ ማስቀጠል ሳይሆን ሊበተን ቋፍ ላይ የደረሰ ሀገር ምናምን የሚሉት ነገር አለ። ዛሬም ድረስ ወይዘሮ ሙፈሪያት ቅድም ጠቀስ አድርገው አልፈዋል። እባካችሁ ወደ ቀልባችን እንመለስ። እንደዛ አይደለም በፍጹም። እንደውም ትሩፋቶችም ሲገለጽ ሰምተናል። ዛሬ እኮ የአፋር የታጠቀ አለ፣ በኦሮሞ የታጠቀ አለ፣ በሲዳሞ የታጠቀ አለ። እነዚህን ሁሉ ወደ ዳር አድርገን እንዴት አድርገን ነው ስለ ሀገራዊ መግባባት የምንነጋገረው? ስለዚህ ከኔ ቀደም ብለው የተናገሩት ተናጋሪ እንዳሉት መጀመሪያ የሚመለከተው ሁሉ መሳተፍ አለበት እንደዚህ አይነት ጉባኤ ላይ። ሁለተኛ ስህተቶቻችንን መቀበል አለብን። ዛሬም ሸፍነን ለማለፍ ይሄ መድረክ እኮ የተገኘው ስንት ሰው ተፈናቅሎበት፣ ስንት ሰው ቆስሎበት፣ ስንት ሰው ሞቶበት ነው። ስለዚህ የችግሮችን መነሻ እየዘለልናቸው አንሂድ። ለመግባባት መጀመሪያ ችግሮችን መፍታት ያስፈልጋል። ለዚህ ደግሞ አጥፊዎችን መጠየቅም ያስፈልጋል። ቅድም የታጠቁ ድርጅቶች አሉ። TPLF እኮ ገዢ ሆኖ ነፃ አውጪ ነው። አሁንም ስሙን እንኳን አልቀየረም። እንዴት ሆነን ነው የምንግባባው? ገዢ ፓርቲ ነው ወይስ ነፃ አውጪ ነው አሁንም ድረስ? ስለዚህ ለዶክተር ዘመላክ እነዚህ የጠቀሷቸው ብቻ ናቸው ወይ ብለዋቸዋል። ተጨማሪ ቋንቋ አስፈላጊነት፣ ተጨማሪ ከተሞች አስፈላጊነት በጣም ጥሩ ናቸው። ከዛ በፊት ግን ያልነካናቸው ብዙ ቁስሎች አሉብን። ወደ ዶክተር አሰፋ ስመጣ አሁንም ጥሩ ናቸው ያነሷቸው ነጥቦች። የሚያፈናቅሉ ሰዎች በእውነት የህግ መሰረት አላቸው። አሁንም ቤንሻንጉል ላይ ሰዎች ለመፈናቀል የህግ መሰረት አለው። የክልሉ ህገ መንግስት የፌዴራል ዋናውን ህገ መንግስት የሚቃረን ነው። ቃል በቃል ለመጥቀስ ክልሉ አንድ፣ ሁለት፣ ሶስት ብሎ የነዚህ ብሔረሰቦች ብቻ ነው ነው የሚለው። ሌሎቹ መኖር ይችላሉ ነው የሚለው። ስለዚህ የመፈናቀሉ የህግ መሰረት አለው። በመስማማት፣ በውይይት፣ በምናምን አይደለም፣ በህግ ነው። ህግ አልበኝነት፣ ህግ የሚጣስ ካለ መስተካከል ያለበት በህግ ነው። ስለዚህ እነዛ ሰዎች ለማፈናቀል የህግ መሰረት አላቸው። የፌዴራል ስርዓቱ በክፋት የተዋቀረ ነው የምንለው ለዛ ነው። የሆኑ ሰዎችን ለማጥቃት የተዋቀረ ፌዴራል ስርዓት ነው የምንለው ለዛ ነው። የሌሎችንም ክልሎች ህገ መንግስቶች እንደዚሁ መዳሰስ ይቻላል። ማንን ማጥቃት እንደተፈለገ በትክክል የሚያሳዩ አሉ። ቦታው አይደለም፣ አልፈዋለሁ እሱን። ሌላው በጣም important ነገር ተቃዋሚ ምንድን ነው ተቋማዊ ስለማድረግ በአፍሪካ በኢትዮጵያ ጠንካራ ሰው strong man እንጂ ጠንካራ ተቋም ታይቶ አይታወቅም። የችግራችን መሰረት እሱ ይመስለኛል። መንግስቱ ጠንካራ ሰው ነበሩ። ኃይለሥላሴ ጠንካራ ሰው ነበሩ። አቶ መለስ ጠንካራ ሰው ነበሩ። ጠንካራ ተቋም ግን ኖሮ አያውቅም። ስለዚህ ተቋማዊ ማድረግ በጣም ወሳኝ ነው። ምን አይነት ምርጫ ቦርድ፣ ምን አይነት የፍትህ ተቋማት፣ ምን አይነት እንባ ጠባቂ ምናምን እንዳለን ታውቁታላችሁ። ስለዚህ እነዚህን በእግራቸው እንዲቆሙ ማድረግ በጣም ወሳኝ ነገር ነው። ሌላው ግን ትንሽ ነክተውት አልፈዋል ወይስ አልነኩትም? ዶክተር አሰፋ፣ ተጠያቂነት ኢትዮጵያ ውስጥ አለ ወይ? ትናንትና ሰው የገደለ ሰው ምናልባት እዚህ አብሮን ቁጭ ብሎ እያወራ ይሆናል። አዝዞ ያስገደለ ሰው፣ ያፈናቀለ ሰው፣ ያሰደደ ሰው እዚህ ቁጭ፣ ታዲያ እንዴት ይቆማል? ማፈናቀልና ማሳደድ ማሰር እንዴት ይቆማል?
እኔን ያሰረኝ ሰውዬ ከ2 ዓመት ከምናምን በኋላ ነፃ ነህ ብሎ ካስወጣኝ በኋላ ምንም አልተጠየቀም እኔ ላይ ለደረሰው ነገር። እንዳልኳችሁ ምናልባትም እዚህ ቁጭ ብሎ እያወራ ይሆናል ከኛ ጋር። ስለዚህ ተጠያቂነት ከሌለ፣ በነገራችን ላይ ደቡብ አፍሪካም አሁን አሜሪካና አውሮፓን ምሳሌ ማድረግ ቀርቷል። ምክንያቱም በጣም እነሱ ርቀዋል። ሌሎች የአፍሪካ ሀገሮችም እያለፉ ነው እየሄዱ ነው። እነዚህ ሀገሮች ሩዋንዳንም ደቡብ አፍሪካንም ሌሎችን ምዕራብ አፍሪካን አሁን የምናመሰግንበት የሞት አስነስተው አይደለም። ከዚህ በኋላ ግድያ እንዳይኖር ተጠያቂነትን ተክለው ነው ያለፉት። ስለዚህ ተጠያቂነት ላይ ምንም አላሉም። እንደው just እየተነጋገርን ስለሆነ አሁን ከዚህ በኋላ ግድያን ማስቆም ካስፈለገ ተጠያቂነትን መትከል፣ እሱን ተክሎ ማለፍ በጣም ወሳኝ ነው። አንድ የመጨረሻ ጥያቄ፣ በዚህ አይነት የፌዴራል ስርዓት፣ በዘር የፌዴራል ስርዓት አዋቅሮ ያለፈለት ሀገር ታውቃላችሁ ወይ እንደ ምሁር? ምክንያቱም ዩጎዝላቪያ መበተኗን ነው የማውቀው፣ ሶቪየት ህብረት መበተኗን ነው የማውቀው። ሌላ ሀገር የለም ለምሳሌ እንኳን መጥቀስ የምችለው። ስለዚህ ብዙ odd ነገሮች አሉን። ግን በዚህ የፌዴራል አወቃቀር እንደው ያለፈለት ሀገር ታውቃላችሁ? እሱን እንድታካፍሉን ነው። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። ቁጥር 6 እኔ ነኝ። መዓዛ አሸናፊ እባላለሁ። የተከበሩ ሰብሳቢ፣ ስለተሰጠኝ እድል አመሰግናለሁ። እንዲሁም ዶክተር አሰፋ፣ ዶክተር ዘመላክንም ማመስገን እፈልጋለሁ። ልሰጥ የፈለግኩትን አስተያየት በአጋጣሚ ቀደም ሲል ዛሬ የምንወያየው የዚህ የፌዴራሊዝም ጉዳይ፣ የብዝሃነትና የአንድነት ጉዳይ በቅርቡ በተለይ በተለያዩ መድረኮች እየተነጋገርንበት ነው። ይሄም ምንድን ነው የሚያሳየው? ይሄ ትልቁ ጉዳያችን፣ አሳሳቢ ጉዳያችን መሆኑን ስለተገነዘብን ነው የሚመስለኝ። ነገር ግን እንግዲህ ላለፉት በርካታ ዓመታት በተለይ ስለ ብዝሃነታችን አተኩረን እየተነጋገርን ነበረ። ይሄም በጣም ጥሩ ነው። ነገር ግን በተደጋጋሚ እንደተነሳው ስለ አንድነታችን ግን ዘንግተናል የሚል ነው። ለዚህ ግን አንድ እንደው እንደ ምልክት፣ እንደ ትልቅ ምልክት ነው ያየሁት፣ ጠቅላይ ሚኒስትር አብይ አህመድ ስመታቸው ቀን ባደረጉት ንግግር ትልቁ መልእክታቸውም ስለ ኢትዮጵያ ነበር፣ ስለ ኢትዮጵያ አንድነት ነበር። ህዝቡ በሙሉ ከጫፍ እስከ ጫፍ የህዝቡ መንፈስ ምሽት ታድሶ ሳየው ብዙ ጊዜ ያጠፋንበት፣ ብዙ energy ያጠፋንበት የዚህ የልዩነታችን ጉዳይ ነው የኢትዮጵያን ህዝብ ያሳሰበው ወይስ ደግሞ የኢትዮጵያ ህዝብ የፈለገው የአንድነታችንን ጉዳይ ነው ለሚለው መልስ የሰጠ ይመስለኛል። እና ሁለተኛው ይመስለኛል መልሱ። የልዩነታችን ጉዳይ እንዴት አብረን እንደምንኖር መወያየታችን እንዳለ ሆኖ የኢትዮጵያ ህዝብ ግን ጥያቄው፣ ፍላጎቱ፣ ቅድሚያ ሊሰጠው የሚፈልገው ስለ አንድነታችን ነው የሚለውን የበለጠ ማረጋገጫ አገኘሁ ማለት ነው። ሌላ ምንድን ነው፣ የዛሬው ውይይት እንደተባለው እኔም ትንሽ advance ቢያደርግ ደስ ይለኝ ነበር። ምክንያቱም ስለ ህገ መንግስቱ አንቀጽ ልክ ነው መተንተን እንችላለን፣ መነጋገር እንችላለን። ነገር ግን ዛሬ ዛሬ ላይ በደረስንበት ሁኔታ ያሉትን ተጨባጭ ጉዳዮች አንስተንም ለመወያየት ደግሞ መግፋት አለብንና ቀደም ሲል ከተናገሩት ጋር እስማማለሁ። ለምሳሌ የፌዴራል አደረጃጀቱ ከነ ድክመቱም ከነ ጥንካሬውም እንዳለ ሆኖ ትልቁ ወደ ብዙ ችግር የመራን ዲሞክራሲ መገንባት አለመቻላችን ነው። ይሄ ከመድረኩ ጠለቅ ባለ ሁኔታ ይነሳል ብዬ ጠብቄ ነበር እና ዲሞክራሲ መገንባት ስላልቻል የህግ አስፈጻሚ፣ የህግ አውጪ፣ የህግ ተርጓሚ አካሎቻችን የስራ ሚናቸውን ለይተው አንዱ አንዱን እየተቆጣጠረ መጓዝ ስላልቻል ትልቁ የፌዴራል ስርዓታችን ላይ የመጣው ችግር ከዚህ የመነጨ ነው የሚለውን እንሰማለን የበለጠ ብዬ አስቤ ነበር። ሌላ ደግሞ ስለ ፖለቲካ ፓርቲ አደረጃጀታችንም ማንሳት አለብን ብዬ አስባለሁ። ዛሬ ያሉን ሀገራችን ላይ የፖለቲካ ፓርቲዎች በ ethnic መስመር የተደራጁ ናቸው ሙሉ በሙሉ ማለት ይቻላል። ይሄስ ሂደታችንን እንዴት ነው የጎዳው? ወደፊትስ ብሔራዊ አጀንዳ ያላቸው ፓርቲዎች እንዴት ነው የሚወጡት? አሁንስ በብሔር የተደራጁ ፓርቲዎች ራሳቸው ወደፊት እንዴት ነው መለወጥ የሚችሉት በሚሉት ጉዳዮች ላይስ መወያየት አያስፈልገንም ወይ? እንደ ህንድ ያሉ ሀገሮች ለምሳሌ በየክልላቸው የብሔር ፓርቲዎች የራሳቸው ብሔር ፓርቲዎች ያስተዳድራሉ። በአገር አቀፍ ደረጃ ግን ህብረ ብሔራዊ ፓርቲዎች ጠንካራውን ቦታ ይዘው ያስተዳድራሉ። እኛስ እንደዛ አይነት ሞዴል ያስፈልገን ይሆን ወይ? እንደዚህ አይነት ጉዳዮችም ላይ መወያየታችን አስፈላጊ ነው። በተጨባጭ ሀገራችን ውስጥ ያለውን የዛሬውን ሁኔታ የተገኘውንም ውጤት እንዳለ ሆኖ አሁንም የሰላም የመረጋጋት ሁኔታ ገና ነው። ይሄንንስ በተመለከተ ምንድን ነው ማድረግ ያለብን? ምክንያቱም ሰላምና መረጋጋት ከሌለ ልማታችንን ማፋጠን አንችልም። ኢንቨስትመንት አሁንም ቢሆን ለመጥራት አንችልም። ስለዚህ በእነዚህ ጉዳዮች ላይ በዚህ መድረክም ሆነ ከዚህ መድረክ ውጪ ህዝቡ ምንድን ነው ሊሰራ የሚችለው? መንግስት ብቻውን ይሄንን ሊቋቋማል ብዬ አንዳችን በህብረት በግል እነዚህን ችግሮች ለመቅረፍስ ምንድን ነው መስራት የምንችለው የሚለው አንዳንድ ተጨባጭ ጉዳዮችንና ፊት ለፊታችን የተጋፈጡ መነጋገር አለብን ብዬ አስባለሁ። መጨረሻ ላይ ስለ diversity ብዙ ጊዜ ስንናገር ስለ ethnic diversity ብቻ ነው የምንናገረው። ስለ ሴቶች መሳተፍም መናገር አለብን። እዚህ መድረክ ላይ ሁል ጊዜ አራት አምስት ወንዶች መኖር የለባቸውም። አንዳንድ ዓለም አቀፍ መድረኮች አሁን አምስቱ ወይም ስድስቱ ወንድ ተናጋሪ ከሆነ ወንዶቹ አንናገርም ማለት ጀምረዋል። እና እኛ ሀገርም ይሄ መጀመር አለበት። ሴቶች በሴቶች ጉዳይ ብቻ አይደለም ተሰብስበን መነጋገር ያለብን፣ በሀገራችን ጉዳይም ይመለከተናል። ከ50% ሴቶች ናቸው። ስብሰባም ሲጠራ ሞዴሉ ከአሁን በኋላ ደግሞ እየተለወጠ፣ ምክንያቱም ወደፊት ነው የምንሄደው ብለናል። ይሄንንም አብረን ብናስብ ደስ ይለኛል። መጨረሻ ላይ ይሄ ጉዞ የህድሳት ጉዞ፣ የልማት ጉዞ፣ የዲሞክራሲ ጉዞ የአንድ ምሽት ጉዞ አይደለም። እናያለን ከሌሎች ሀገሮች ኬንያን ብንወስድ፣ ጋናን ብንወስድ ላለፉት 20 25 ዓመታት በሰላም በነፃ ምርጫ መንግስት ለመለወጥ ችለዋል። ግን ይሄ ስንት ጊዜ ነው የወሰደባቸው? 20 25 ዓመት። አሁንም ቢሆን አልተደላደለም። ስለዚህ ነገ የምንፈጽመው ነው ከ2 ዓመት ከ3 ዓመት በኋላ የሚለውን expectation ባንጠብቅና ነገር ግን ትክክለኛው መስመር ላይ ሄደን ነገር ይሄ ግን ረዘም ያለ ጉዞ መሆኑንም ራሳችንም ህዝቡም እንዲረዳ ማድረግ ኃላፊነትም አለብን። አመሰግናለሁ።
አንድ ዙር ቢያንስ አንዳንድ ደግሞ ከየ row መጨመር እፈልጋለሁ። በዚህ በኩል ብፁዕ አባታችን፣ በዚህ በኩል ዶክተር መሸሻ ከ civil societies፣ በዚህ ፕሮፌሰር ካሳሁን አንዳንድ ልስጥና ሰዓት ካለ ደግሞ ጨምራለሁ።
እሺ፣ ከሁሉ አስቀድሞ ፈቃድ እግዚአብሔር ሆኖ በብሔራዊ ማንነትና በሀገራዊ አንድነት እንድንወያይ ስለፈቀደልን፣ ሰዓቱንም ጊዜውንም ባርኮ ስለሰጠን አምላካችን እግዚአብሔር ክብርና ምስጋና ይግባው። እንግዲህ መድረኩን ሳይ ተናገር እንጂ አሳርግ የሚል ስላልሆነ መናገርን ወደድኩ። የምናገረው እንደ አንድ ፖለቲካ ሰው ወይም እንደ አንድ ምሁር አይደለም። እንደ አንድ የሃይማኖት ሰው ነው ልናገር የምፈልገው። ርዕሱ እንደሚያመለክተን ብሔራዊ ማንነትና ሀገራዊ አንድነትን አስመልክቶ ነው። በእርግጥም ርዕሱ ወሳኝ ነው። በተወሰኑ ሰዓታት ብቻ ተወያይተን እዚህ ላይ ይበቃልም የማይባል ብዙና ብዙ ሊያነጋግርም የሚችል መሆኑ የማያጠራጥር ሀቅ ነው። ስለሆነም ብሔራዊ ማንነትና ሀገራዊ አንድነት ደግሞ ለኢትዮጵያ የመጨረሻው መጨረሻ ወሳኙና ወሳኙ ይሁ ብቻ ነው ብዬ እኔም አምናለሁ። ለማለት የምፈልገው ግን እዚህ ላይ አሁን ለብሔራዊ ማንነትና ሀገራዊ አንድነት ለኢትዮጵያ ምሳሌዎቹ ነው የተጠቀሱ ሀገሮችን ሳይ ተሳስቼ ከሆነ እታረማለሁኝ። በእድገታቸው በዘመኑ ስልጣኔያቸው በምሳሌነት ብንወስዳቸው እኔም ደስ ይለኛል። ለኢትዮጵያ አንድነትና ለብሔራዊ ማንነት ግን ምሳሌዎች ይሆናሉ ወይ የሚል ጥያቄ አጫረብኝ። ምክንያቱም ብዙዎቹ ማንነታቸውን ያጡ፣ ቋንቋቸውን፣ ባህላቸውን አጥተው በቀኝ ግዛት ስር ወድቀው ለዘመናት በመከራ ኖረው ከጊዜ በኋላ ራሳቸውን ችለዋል። ስለዚህ በዚህ ምክንያት ብዙ ያጧቸው የማንነት ጉዳይ አለ። ኢትዮጵያን ደግሞ ስንመለከት የማንነቷ ጉዳይ የቤት ጉዳይ እንጂ የውጭ ወራሪ የቅኝ ግዛት ጉዳይ አይደለም። የአንድ እናትና የአንድ አባት ልጆች ታናሽ ታላቁ በአንድ ቤት ውስጥ እሰጥ አገባ እንደሚገጥሙ፣ አንተም ተው አንተም ተብለው እንደሚገላገሉ እንደዚህ አይነት ብዬ ላስበው ሞክራለሁ። ስለዚህ ለምሳሌነት የሚያገለግሉ ነጻነት ያላቸው ሀገሮች የሉም ወይ? ለምሳሌነት የሚያገለግሉ በአስተዳደር፣ በአንድነት ከብሔራዊ እስከ ሀገራዊ ደረጃ ድረስ በምሳሌነት የሚጠቀሱ የሉም ወይ? ካሉስ ለምን የነዚያ ባህል፣ የነዚያ ስርዓት፣ የነዚያ ሕግ አብሮ ከሀገሪቱ ማንነት ጋር አይቆራኝሰን የሚለው ዛሬም ስለተነሳ ነው። እንደ ሀገር የራስን እድል በራስ መወሰን እስከ መገንጠል የሚለው ጠቃሚ ነው ወይ? እንደ መጽሐፍ ቅዱስ ጋር ሳዛምደው ኢተሃቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡ የሚል ነው። የመለያያ መንገድ፣ የጥላቻ መንገድ አትስጡ። የፍቅር መንገድ፣ የአንድነት መንገድ፣ የህብረት መንገድ፣ የመተባበር መንገድ፣ የመተዛዘንን እንጂ የመለያየትን የጥላቻን መንገድ ማሳየት በጣም ከባድ ነው። የመርፌ ቀዳዳ እንኳ ታህል ከተሰጠው የማስፋት እድል አለው። ስለዚህ ሁልጊዜ ከፋኝ የሚሉ ሰዎች በተነሱ ቁጥር እኔም ተለይቻለሁ በቃኝ ቢሉ አንድነትን፣ ማንነትን፣ ሀገርን አጉልቶ ያሳያሉ። ይሄ ሌላ እልባት አይኖረውም ወይ? ሌላ የአንድነት የፍቅር ማሰሪያ ሊሰጠው አይገባም ወይ የሚል ጥያቄ ነው ያለኝ። እንግዲህ ለመድረኩ እንግዳ በመሆኔ ይቅርታ፣ እግዚአብሔር ይስጥልኝ።
እናመሰግናለን።
መልካም። ሁለቱንም አቅራቢዎች ማመስገን እፈልጋለሁኝ። የኔ ሀሳብም ጥያቄ አዘል ሀሳቦችንም አነሳለሁኝ። የመጀመሪያው ምናልባት ከሁለቱም አቅራቢዎች የመነሻ ጽሁፍ በመነሳት አንዱና ትልቁ መሰረታዊ ችግር በተለይ ብሔራዊ አንድነትን ከመገንባት አኳያ attention ያልተሰጠው፣ በተለይም ሀገሪቷ ያልተማከለ ፌዴራላዊ ስርዓትን introduce አድርጋ ያላየነው እና ትልቁ ጉዳይ ብሔራዊ አንድነትን የመገንቢያ ማዕቀፍ ልክ ለኢኮኖሚው ለሌሎቹ ጉዳዮች develop እንደተደረገው አለመደረጉ ይመስለኛል። የብሔራዊ አንድነትን በሚመለከት የመንግስት ሀሳቦች የተለያዩ ናቸው። በተለያዩ ወገኖችም የሚነሱት ነገሮች የተለያዩ ናቸው። በእርግጥ ዶክተር ዘመላክ እንዳነሳኸው common የሆነ political space፣ economic space መፍጠር የመንግስት ራዕይ እንደሆነ በተለያየ ጊዜ ሲነሳ እንዳለ እናውቃለን። በእነዚህ ቅድም እንዳመላከትከው ብሔራዊ አንድነትን ሙሉ በሙሉ መተግበር ስለማይቻል ብሔራዊ የአንድነት መግባቢያ ወይንም መገንቢያ ስርዓት አለመኖሩ እንደ አንድ ክፍተት መቀመጥ ያለበት ይመስለኛል። ሁለተኛ ከዚህ ጋር የሚያያዘው ብሔራዊ አንድነትና ተግባቦቶች በአንድ ተቋም ወይንም በመንግስት ብቻ የሚከናወን ነገር አይደለም። መለከትም ተነስቷል። እዚህ ጋር ምናልባት ከመድረኩ ያልተነሳው ጠብቄ የነበረው ግን ያልተነሳ ጉዳይ መንግስታዊ ያልሆኑ ድርጅቶች፣ የሲቪክ ተቋማቶች ያላቸው ሚና ነው። ብሔራዊ ተግባቦቱን harmony ን ከመፍጠር አኳያ መንግስታዊ ያልሆኑ ድርጅቶች ሚና አላቸው። ገደብ እንዳልተጣለባቸው አውቃለሁኝ። ነገር ግን ለኢትዮጵያ እና ለሕዝቦቿ ካለው ጠቀሜታ አኳያ መንግስታዊ ያልሆኑ ድርጅቶች ያላቸው ሚና የተዘነጋ ይመስለኛል። ይሄም ሊሰፋ የሚገባ ጉዳይ ነው። ይሄም መታየት ያለበት ይመስለኛል። በሶስተኛ ደረጃ ላነሳ በተለይ ከሌሎች የውጭ ሀገር ተሞክሮች አንጻር በብሔራዊ ደረጃ አንድነትን በመገንባት፣ ብሔራዊ አንድነትን በመገንባት፣ ተግባቦትን በመገንባት በኩል የዚህ ስራ ባለድርሻ ተቋም ማን እንደሆነ ግልጽ አይደለም። ጥረቶቻችን ተቋማዊ የማይሆኑትም ከዚህ በሚመነጭ ይመስለኛል። አንዳንድ ሀገሮች ለምሳሌ ራሻን ብንወስድ ራሱን የቻለ እንደውም ይሄ Federal Affairs የሚለው ministry ከዛ የተቀዳ ነው የሚመስለኝ። አሁን በቅርቡ ደግሞ inter-ethnic harmony ን የሚያበረታታ ራሱን የቻለ ኤጀንሲ ተቋቁሞ ብሔራዊ ፕሮግራም ኖሮት ፍኖተ ካርታ ኖሮት እየተሰራ ነው ያለው። በእኛ ሀገር ግን ይሄ አለመደረጉ እንደ አንድ ክፍተት መታየት ያለበት ይመስለኛል። አራተኛ ላይ ይነሳል ብዬ ያልጠበኩት፣ በሌላ አይነት መንገድ ይነሳል ብዬ ጠብቄው የነበረው ግን ያልተነሳ፣ በቀጥታ ያልተነሳ ጉዳይ ራሱ ብሔራዊ አንድነትን ለመፍጠር በህገ መንግስቱ ዙሪያ ያሉ ልዩነቶች መጥበብ የሚችሉበትን መንገድ እና በዚህ በህገ መንግስቱ ዙሪያ መግባባት አያስፈልግም ወይ? ይሄ ጥያቄ ያዘል ሀሳብ ነው። በተለይ በህገ መንግስቱ ውስጥ ያሉ ተራማጅ የሆኑ ሀሳቦች፣ በህገ መንግስቱ ውስጥ ያሉት ፍልስፍናዎች በተለይ ለኢትዮጵያ አዲስ የሆኑ ቅድም አባቴ ያነሷቸው ጉዳዮች አሉ። የራስን እድል በራስ የመወሰን ጉዳይ፣ የራስን እድል በራስ የመወሰን እስከ መገንጠል የሚለው የሚስተናገድበት ራሱ ስርዓቱ እዛ ላይ በህገ መንግስቱ ላይ የተቀመጠው የመገንጠል ጥያቄዎች እና የእነሱ እንዳምታዎች ምንድን ናቸው? ይህም በህገ መንግስቱ ያልተመለሰ ጉዳይ ነው። Even ህገ መንግስቱ ስለሚሻሻልበት ጉዳይ እስካሁን ድረስ ያልተፈቱ ተቃርኖዎች አሉ። በአጠቃላይ ብሔራዊ መግባባት እንዲመሰረት ካለ ቅድም ያነሳናቸው ነገሮች እንደተጠበቁ ሆኖ ይሄኛውን ጉዳይ በመሰረታዊነት ሊመደብ የሚገባ፣ በዚህ ዙሪያ ዜጎቿ ሊስማሙበት የሚገባ ነው። እንደውም ሌላው የሉዓላዊነት ምንጭ ወይም የሉዓላዊነት ባለቤቱስ ማን ነው? ብሔር ብሔረሰቦች ናቸው? በአጠቃላይ የኢትዮጵያ ዜጎች ናቸው? ይህም ራሱ አሁን እስካሁን ድረስ ያልተፈታ ነው እና በጥያቄ መልክ ይህንን formulate ለማድረግ እዚህ ላይ አሁን already ብሔራዊ መግባባት አለ ወይ ብለን ነው እየወሰድን ያለ ነው። For granted እየወሰድን ነው ወይ?
መድረኮች ከቅርብ ጊዜ ወዲህ ብቅ ብቅ እያሉ ናቸው። በጣም ጥሩ ነው። ከነጭራሹ ከሚቀር ዘግይቶ መጀመሩም ቢሆን ሊደገፍ የሚገባው ነገር ነው። ብሔራዊ መግባባት፣ ብሔራዊ እርቅ የሚባሉ ነገሮች ቀደም ሲል ጀምሮ ይነሱ ነበር። በአንድ በኩል አንድ የህብረተሰብ ክፍል ወይም አንድ መደብ ሌላውን በድሏል ይባላል። በሌላ በኩል ማን ከማን ጋር ተጣላና ነው ብሔራዊ እርቅ የሚባለው ሲባል ቆይቶ ነበረ። ይሄ አሁን እየተለወጠ መሄዱ በጣም ጥሩ ነገር ነው። በህገ መንግስትና በሌሎች ፖሊሲዎች ከመድረኩ እንደተነገረው ስለ ሀገራዊ አንድነት፣ ስለ ሀገር ግንባታ በተደጋጋሚ ይነሳል ተብሏል። እርግጥ ነው፣ በጽሁፍ ላይ በፖሊሲ አቅጣጫዎች ላይ አለ። በተግባር ግን ይሄ ነው እዚህ ግባ የሚባል እንቅስቃሴ እስከ ቅርብ ጊዜ ድረስ የተጀመረ አይመስለኝም። አሁን መጀመሩ በጣም ጥሩ ነገር ነው። እስካሁን ድረስ መፈክር ብቻ ሆኖ ነበር የቆየው የሚል ግምት አለኝ። ለውጦች አሉ በፌዴራሊዝም ስርዓቱ የመጡ የሚባሉ። ይሄንን በፌዴራል ስርዓቱ ሳቢያ ይሁን በመንግስት ለውጥ ሳቢያ ይሁን አላቅም፣ ግን ለውጦች መኖራቸውን መካድ አንችልም። ነገር ግን እነዚህ ለውጦች አስተማማኝ በሆነ መሰረት ላይ ምን ያህል ተቀምጠዋል፣ ዘላቂ በሆነ ሁኔታ እንዲቀጥሉ የሚያስችሉ ሁኔታዎች ምን አሉ የሚለውን ነገር ማንሳት ያስፈልጋል። ለምሳሌ ጠቅላይ ሚኒስትሩ በቅርብ ጊዜ እንደተናገሩት ስለ እድገት ይነገራል። ሁለት አሃዝ ተዋል መንገዶች ዜጎቻችን ከዚህ ከሚባለው እድገት ምን ያህል እየተጠቀሙ ነው የሚለውን ጠለቅ አድርጎ ማየትና መፈተሽ የሚያስፈልግ ይመስለኛል። ሌላው ስለ ሀገራዊ መግባባት፣ ስለ ሀገራዊ አንድነት ስንናገር በጣም ጥንቃቄ ልናደርግባቸው የሚገቡን አንዳንድ ጉዳዮች ቢኖሩ የምናስቀምጣቸው symbol ኦች፣ የምንገነባቸው መታሰቢያዎች እዚህ ኃይሎች በአንድ ወቅት ለመስፋፋት፣ ለማስገበር፣ ለመሳሰለው በሌላው ላይ የፈጸሟቸው ነገሮች አሉ። ሁሉም የየራሱን መታሰቢያዎች ይስራ ቢባል በእውነቱ የሚለያዩን መታሰቢያዎችን መስራት ለማንኛውም ብሔረሰብ የሚያቅተው አልመሰለኝም። ስለዚህ በአዎንታዊ የጋራ እሴቶች ዙሪያ ያሉ መታሰቢያዎችን ብናስቀምጥ፣ የተደረጉ አሉታዊ ነገሮችን ለትምህርት ለመውሰጃ ብናደርጋቸው የበለጠ ይጠቅሙናል። ለምሳሌ አንዳንድ ቦታዎች አሁን ደግሜ ልናገረው የማልፈልገው አይነት በመታሰቢያነት የተቀመጡ ነገሮች አሉ። ይሄ ነገር ሆኗል አልሆነም ትንሽ ማረጋገጥ የሚያስፈልግ ሆኖ እያለ እዚህ ላይ እያተኮርን በሄድን ቁጥር ብዙ ጥቅም አንሰጥም ማለት ነው። ጠንካራ ተቋም የተባለው መገንባት እንጀምራለን እንዲያው በቁርጥ ካሰብንበት ብዬ አስባለሁ እንጂ እስካሁን አሉ አልልም። ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግስቱ፣ ጠቅላይ ሚኒስትር መለስ ናቸው ተቋማት ጠቅላይ እና አጃቢዎች ያሏቸው። አንዳንድ አባባሎችን እንሰማለን በህብረተሰባችን ውስጥ። በኢትዮጵያ ውስጥ ተቋም አለ ሲባል ፍርድ ቤት ህንፃውና ካባ የለበሱ ሰዎች ማለት አይደለም። ፍትህ አለ ወይ እዛ ውስጥ ማለት ነው። ምክር ቤት አለ፣ የህዝብ ተወካዮች እንደዚህ አለ ሲባል ህንፃውና እዛ የተቀመጡ ሰዎች ማለት አይደለም። የህዝብን ፍላጎትና interest የሚያስጠብቁ፣ ተቋማትን የሚቆጣጠሩ፣ ጥሩ ህጎችን የሚያወጡ፣ ስለ አፈጻጸማቸው የሚከታተሉ ማለት ነው። እና በተቻለ መጠን እነዚህ ነገሮች ላይ አተኩረን ብናስብባቸው የተሻለ ይሆናል ብዬ አስባለሁ።
አመሰግናለሁ። Maybe የመጨረሻ እድል አቶ ሙሉጌታና ለአባቶች መስጠት ከሰዓትም ይቀጥላል። ዶክተር ነጋሶን እድል እሰጣለሁ። ከዛ እንቀጥላለን። ትንሽ reflection ሰምተን ከምሳም በኋላ።
አመሰግናለሁ ክቡር ሰብሳቢ። እኔ የመንግስት ባለስልጣንም ብሆን የመንግስትን አቋም ለመግለጽ አይደለም እዚህ የተገኘሁት። እንደ አንድ ተሳታፊ ማለት ባለስልጣንነቴ አይቀርም፣ reflect የማደርገው አቋም ከዛ ጋር መያያዙ አይቀርም። ግን እያንዳንዱ የተነሳውን ነገር ለማብራራት አይደለም የእኔ ፍላጎት። የራሴ ለመማር ዛሬም በደንብ ተምሬያለሁ። የዶክተር ዘመላክም የዶክተር አሰፋም በጣም ጥሩ presentation ለውይይት መነሻ የሚሆን ነው ብዬ ነው የምነሳው። እዚህ ቤት ህገ መንግስቱ መቅረብ የለበትም የሚል አስተያየት ሰጥተዋል። ከዛ ነው የምጀምረው። እኛ ያለን ጥናት፣ እኛ ያለን ክትትል የሚያሳየው ህገ መንግስቱ አይታወቅም፣ አይተገበርም። አይታወቅም በምሁራን ጭምር። አንቀጽ 39ን የሚያውቅ ሰው አንቀጽ 88ን አያውቅም። የመጀመሪያው ስለ መገንጠል ነው፣ ሁለተኛው ስለ አንድነት ነው። ስለሆነም አይታወቅም አይተገበርም ብቻ ሳይሆን ብሔራዊ መግባባት ያልፈጠርንበት ህገ መንግስት መልሰን መላልሰን መልሰን መላልሰን እያቀረብን መወያየት አለብን፣ መግባባት አለብን። ልንገፋው አንችልም። የተጠናቀቀ የቤት ስራ አይደለም ብዬ አምናለሁ። ስለዚህ በደንብ ነው መነጋገር ያለብን። ትልቅም ስድስት አንቀጽ ነው ያለው። አቧራ የሚነሳው ሁለት አንቀጽ ላይ ነው። አንቀጽ 39፣ አንቀጽ 40 ነው። አንዱ ስለ መገንጠል ነው። አንዱ የመሬት ባለቤትነት ጉዳይ ነው። ሌላው አንቀጽ ላይ የሚነሳ እንከን በሌለበት 104 አንቀጽ ላይ ለምን ተግባብተን አንጀምርም? በሁለቱ ላይ ለምን አንደማመጥም? ለምን አንነጋገርም? መገንጠል አይጠቅመንም። ጥሩ፣ ምን እናድርገው? እናውጣው፣ እንነጋገር። አንድነት በዛ አንቀጽ 39 አምስት ንዑስ አንቀጽ አለው። አንዷን ስላወጣናት አንድነት የሚመጣ ከሆነ በጣም ጥሩ፣ እንነጋገር። የመሬት ባለቤትነት መሬት የማይሸጥ የማይለወጥ መሆኑ ጥቅም አለው ጉዳት አለው? እንነጋገር። 104ቱ ላይ መግባባት የለም። ህገ መንግስቱን እንዳለ የማይጠቅም አድርጎ መነሳት ስላለ እኔ ብንደማመጥ የሚጠቅም የሚመስለኝ እሱ ላይ ነው። ቹ ላይ እንነጋገር። ይሄ ስላልሆነ ምሁራኑ ዶክተር ዘመላክ በእኔ እምነት ያቀረበው ምንም እንከን የለውም፣ ምንም እንከን የለውም። እንዲያውም ተጨማሪ ውይይት ያስፈልጋል የሚል እምነት አለኝ። እዚህ ጋር ሳንግባባ ሌላው ጋር የት ነው ለመግባባት የምንሄደው? የፌዴራል ስርዓት እኮ በህገ መንግስቱ ላይ መሰረት አድርጎ የተዋቀረ ነው። Foundation ኑ ህገ መንግስት ነው። ስለሆነም በብዙ ጉዳዮች ላይ መግባባት ስንችል ልዩነቱ ላይ ነው እያተኮርን የተባለው እዚህም ይሰራል ማለት ነው። አንዱ እሱ ነው መናገር የፈለግኩት። ሁለተኛ ዶክተር አሰፋ ያቀረብከው እኔ ክልሎቹ ቢናገሩ በጣም ደስ ይለኝ ነበር። እዚህ ፌዴራል ተቋም ላይ ስሰራ ትንሽ ቆየው። ክልሎቹ ሰፊ ነጻነት አላቸው እየመሰለኝ ያለው ይሄን ሰፊ ነጻነት exercise የሚያደርጉት አቅም ግን የላቸውም። That's it። በ phase ላየው እችላለሁ። እስከ 93 አመራሮች የሚመደቡላቸው ስለነበሩ እንደ ሞግዚት አይነት ስለነበረ ኢህአዴግ ይሄ አይጠቅምም፣ ክልሎቹ ራሳቸውን ችለው እንዲሄዱ እየወደቁ እየተነሱ ይልመዱ ተብሎ እነዛ ሞግዚት የሚመስሉ ደጋፊዎች ተነስተዋል። የሰፊ ነጻነት ችግር ነው ብዬ እኔ አላስብም። ፌዴራል እንዲያውም loose ነው relation፣ even የተሳሳተ ነገር እያለ እጁን ሰብስቦ የሚያዳምጥበት። በዚህ ምክንያት ቅድም እንዳነሳው ዶክተር የተጠያቂነት፣ የህግ የበላይነት የምናምን ችግሮች እያጋጠሙ ነው ያለ።
ረግ በዚህ ላይ የተመሰረተ ኢትዮጵያዊ ይጠቅማል። ልክ ነው። በልዩነት ላይ የተመሰረተበት ሁኔታ ስላለ ካጠቃቀማችን በጣም ትልቅነት እንፈልጋለን። መንገዳችን ተለያየ። የፈለግነው አንድ ነው። አንዱ ባጭሩ የሚደረስበትን መንገድ ይዟል። አንዱ ከ30 መንገድ ይዘዋል። እንደዛ ምለው የተሰጠው ህዝብ ኢትዮጵያዊነትን ትወዳለች። እየተሰራ ያለው ለኢትዮጵያ አንድነት contribute የሚያደርግ ነው፣ ግን በቂ አይደለም ብለን ከተነሳን እስከ ዛሬ የመጣንበት መንገድ የተበላሸ ነው። እናፍርሰውና ይሄ ብሔር የሚባለውን አጥፍተን አዲስ አይነት ኢትዮጵያዊነት ትምህርት ተቋማት ውስጥ ለመስጠት ትክክለኛ ሀሳብ ነው። መንግስትም ወስዶት ግማሽ መንገድ ድረስ ሄዷል። ያነሳቸው የቋንቋ የምናምን በጣም ጥሩ ናቸው፣ ግን ጊዜ ይፈልጋሉ። አንዳንዶቹም ጥናትም ይፈልጋሉ። ተጨማሪ መፍትሄያቸው በትክክለኛ ይሆናል አይሆንም የሚለው ካልሆነ በስተቀር ልትተዋቸው የማትችሉ አሉ። ስለዚህ ቅድም ዶክተር ሰለሞን እንዳነሳኸው መሀል ላይ ቅደም ተከተል አድርገን ቶሎ አንድነታችን አደጋ ያነሳቸው የቋንቋ ይሆናል አይሆንም የሚለው ካልሆነ በስተቀር ልትተዋቸው የማትችሉ አሉ። ስለዚህ ቅድም ዶክተር ሰለሞን እንዳነሳኸው መሀል ላይ ቅደም ደግሞ ጊዜ ኢትዮጵያዊ ማንነት ደም ውስጥ እናየው ነው። እንዲያውም ሌላውን ሁሉ እንተወውና ስለ ኢትዮጵያ እናቀንቅን የሚል መሄዱ አንድነት ወድቆ ቆይቷል የሚለውን እንደወስድ አላደረገኝም። አለ፣ አሁንም በህዝብ ልብ ውስጥ ህብረተሰባችን ውስጥ አለ። ይህ አንድነት እንዲሸረሸር የሚሰሩ አካላት ነበሩ።
ሲባል።
አጠቃላይ